ናት አካል ሴት ናት፣ ሴት ናት አጋር ሴት ናት፣ ሴት ናት።
እናቴ ነች፣ እንደ እናት ነው የማወራት።
ሄቨንም አያመጣም። ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችንም ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም የአንቺ ጠንካራ ያስፈልጋል። እንግዲህ አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ በኩል ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽም።
ቀደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ሴት ናት አካል ሴት ናት፣ ሴት ናት አጋር ሴት ናት፣ ሴት ናት።
እናቴ ነች፣ እንደ እናት ነው የማወራት።
ሄቨንም አያመጣም። ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችንም ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም የአንቺ ጠንካራ ያስፈልጋል። እንግዲህ አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ በኩል ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽም። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሻል። እንደዚህ ሆነሽ ብትታመሚ ብትወድቂ ለልጅሽ ለቀሪ ልጅሽ ራሱ ሌላ ችግር አለ፣ ሌላ ችግር እኮ ነው። ልጅሽን ማሳደግ አለብሽ። ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው። እባክሽ ብርቱ ሁኚ፣ ጠንካራ ሁኚ።
የቤተሰብ ዋልታ፣ የህብረተሰብ ማገር፣ ባለሙሉ ድርሻ የወገኔ ሀገር።
የጥንካሬው ምንጭ የወንድ ልጅ ብርታት፣ የትጋት መነሻ፣ የስኬቱ ምክንያት።
ሴት ናት አካል ሴት ናት፣ ሴት ናት አጋር ሴት ናት፣ ሴት ናት እህት ሴት ናት፣ ሴት ናት ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት።
በጣም ደስ የሚል ነገር ነው ያየነው። ሰው በጋራ ከጮኸ፣ በጋራ ተተነጋገረ፣ አንድነት መስርቶ ፍትህ ካለ የማያገኝበት ምክንያት የለም። አሁን ይቺ ሴት ለአንድ ዓመት ያህል እንግዲህ ያለችውን አይታችኋል። ከዛ በኋላ የሚዲያ ቅብብሎች ሲበዛ ሰው ትኩረት እንዲያደርግ ያደርገዋል። በነገራችን ላይ ይሄ ነው፣ ዘር ሳይለይ ማንኛውንም ዘር ሳይጠራ ሰው ልጅ በመሆኑ ብቻ ፍትህ መጠየቅ የዚህን ያህል ቢያንስ ሴትዮዋ እንኳን የሚገኘውን የክስ ሂደት በቃ ያለ ጸጥታ ችግር ለራሷ ለደህንነቷ ሳትሰጋ እንዴት መከታተል እንዳለባት፣ ፍትህ እንዴት ማግኘት እንደሚኖርባት ቢያንስ እንኳን የተወሰነ አሁን ይሻላል ይመስለኛል። ለምን የተሰራው ጥሩ ነገር ነው። በቃ ይሄ ነው መሆንም ያለበት ይሄ ነው። ቢያንስ ቢያንስ አንድ ሰው በጣም ተበደልኩ ሲል ትልቅ ባለስልጣን የሚያገኝበት እድል ቢኖረው ልክ እንደዚህ ማለት ነው። ቢያንስ እንባው ቢጠረግለት በጣም ይወዳል። እኛም ደስ ይለናል እንደዚህ አይነት ነገር ሲኖር የበላይ አካል ጋር መነጋገር ቢቻል በሩ ክፍት ቢሆን በጣም የሚያስደስት ነገር ነው። እና በእቺ ሴት እንግዲህ እናቷ የተማረች ናት፣ እንደ ማንኛውም ማሻአላ ዶክተር ናት። ሕክምና ላይ የምትሰራ ናት። አይተናል እንግዲህ ሁሉን ነገር ማለት ነው። ያላየው የለም፣ ሁሉም የተከታተለው ነገር ነው። እንግዲህ ያንን ነገር ሁሉም ሰው share በማድረግ ሁሉም በፌስቡክም በዩቱብም በቲክቶክም ይሄ ፍትህ ብዙ የወጣ ነገር አለ። በነገራችን ላይ ብዙ ነገር ነው የተባለው። ሌላም ደግሞ ተደብቆ የነበረ በዚሁ ምክንያት አሁን ይሄ እንግዲህ እንትን ተብሏል፣ ተይዟል። ሁሉም ሰው የተሳተፈበት ነው። ነገር ግን ተደብቆ የኖረ እስከዛሬ ድረስ አሁን ብዙ ነገራቶች እየወጡ ስለሆነ ለዚህ ለማንኛውም ለሁሉም መቀጣጫ የሚሆን ነገር ፍትህ ቢጠየቅ አሁንም በውሳኔውን በግልጽ ሳይደባበቅ ይሄ ሁሉም ሙሉ ዓለም ላይ ያለ ኢትዮጵያውያን የጮኸበት ነገር ስለሆነ ይህንን ቶሎ ብሎ እርምጃውን መንግስት የሚወስደውን እርምጃ ቶሎ ቢያሳውቅ እና ለእሷ የተደረገላትን ፍትህ ለወደፊት ለማንኛቸውም ለሁላችንም ልጆች እንዴ የኔም ልጅ የማንም ልጅ ነገ ያልወለደም ይወልዳል። የዛን ጊዜ ይሄ ነገር የማይዛመድበትን የመጨረሻ ሊያስተምር የሚችልን ቅጣት መቀጣት ያስፈልጋል። እውነት በጣም ብዙ ዘግናኝ ነገራቶች በፌስቡክ በሁሉ ነገር በየሚዲያው እየወጡ ይገኛሉ። ይሄ ነገር ከወጣ ጀምሮ ማለት ነው። ይህም አንድ የሚዘገንን ትልቅ ተግባር፣ ትልቅ መጥፎ ነገር። ኧረ ይህ አስነዋሪ ሲጀመር እኔ ቪዲዮ ላይ መጀመሪያም ለመናገር ወላሂ ማመን አቃተኝ። እንዴ እውነት እኔ አሁን ራሴ ጤነኛ ሆኜ እንዴት ብዬ ላደርገው እችላለሁ? ውስጥ በቃ ምንም ነገር ሰው ሊገምተው የማይችል ነገር ስለሆነ ይሄ ነገር ዛሬ በሆነው ነገር ሁላችንም ደስ ብሎናል። ማሻአላ። ፍትሁን ደግሞ ያለውን ነገር የምንከታተል ነው የሚሆነው። ሁላችሁም በቃ አንድነት ማለት ይሄ ነው። ዘርን ምናምንን ምናምንን ብሔርን ሁሉን ነገር ሳይለይ በአንድ ኢትዮጵያዊነት ስናወግዝ ይህ ወንጀል እንዳይደገም በሙሉ ኢትዮጵያ እንዳይደገም አስተምሮ ይሰጣል የሚወሰደው እርምጃ። እንግዲህ ያንን በጋራ እናያለን። ነገር ግን ጥሩ ነገር ቢወሰድ በሙሉ ኢትዮጵያ ለምን ዘርን ያማከል አይደለም። ሁሉም ነው የጮኸው። ሁሉም ልጅ በእኔ ላይ ይደርሳል። ይሄ ነገር ቢቀጥል በጣም አሪፍ ነው። ዘር፣ ሃይማኖት፣ ብሔር ምናምን የሚለውን ትቶ ሳይለይ ሰው በመሆናችን ብቻ በሚለው መጥፎ ተግባር ኢትዮጵያ ላይ ሲፈጸም ሁሉም የበኩሉን ቢጮህ ኖሮ ሁሉ ነገር ይስተካከላል ባይ ነኝ እንደ ራሴ ማለት ነው። ስለዚህ ይሄ ነው በጣም ደስ የሚል ነገር ነው። Like አድርጉት ቪዲዮውን፣ በጣም like ያስፈልገዋል። ይሄ መቀጣጫ ሁለተኛ ይሄ ስራ እንዳይሰራ እንዳይደገም የሚሆን የሚያስተምር ነገር መወሰድ አለበት። ምንም ይሄ በቃ እሱ ጨክኖ እንደዚህ ያደረጋትን ህፃን ልጅ ጨክኖ በጭካኔ ይሄንን ነገር ያደረገ ሰው ሰው ጋር ራሱ መብላት የለበትም እንዴ። ማረሚያ እኮ ሰው ጋር ነው የሚበላው። ማረሚያ እኮ ሰው ጋር ነው የሚኖረው። ይሄ ሰው ጋር ራሱ መኖር የሌለበት ሰው ሰው ስላልሆነ እኔ እንጃ ምን ጋር ይኑር ራሱ። እንስሳቶች ጋር አውሬ ጋር ምናምን መኖር አይገባው እንዴ። አውሬ እኮ ጨካኝ አይደለም። አውሬ እኮ የጫካ አውሬ ሆኖ እየራበው ምን እያለው ራሱ ይህን ያህል ዘግናኝ ድርጊት እኔ አውሬ ላይ ራሱ አላየንም። ኧረ በጭራሽ እንዴ! አህያው ሜዳ እያደረ እኮ ነው። ጅብ አልበላው ራሱ አሁን ላይ በተለይ እንዲህ አይነት ሰው ግን ሰውን በልቷል። በቃ ይሄ ብልት ነው ያደረገው። በቃ ስለዚህ ይሄንን እንጠብቃለን፣ ፍትህ እንላለን። አሁን
ሄቨንም አያመጣትም። ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችን ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም የአንቺ ጠንካራ ያስፈልጋል። እንግዲህ አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ በኩል ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽም። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሻል። እንደዚህ ሆነሽ ብትታመሚ ብትወድቂ።